ክብር ለእግዚአብሔር ይሁን። በዚህ ምሽት አንድ ነገር ልላችሁ ነው የመጣሁት። ከእግዚአብሔር ቃል መዝሙር 90 ላይ ያለውን እግዚአብሔር 91 ላይ ይቅርታ፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላል። እግዚአብሔር እረኛችሁ ከሆነ፣ እግዚአብሔር የሚጠብቃችሁ ከሆነ አንዳችም አያሳጣችሁም። ዳዊት ስለ እረኝነት ያውቃል። ስለዚህ ዝርዝሩን ሲያስቀምጥ እንደ ጨካኝ እረኛ በትኖ የሚሄድ ሳይሆን፣ ደረቅ ቦታ የሚያሰማራ ሳይሆን፣ ሁልጊዜ በለመለመ ስፍራ ላይ የሚያሰማራና በለመለመ ስፍራ ላይ እንደገናም ደግሞ ንጹሕ ያልደፈረሰ ጸጥ ያለ ውሃ አካባቢ የሚያሰማራ አምላክ እንደሆነ ያሳያል። እዚህ ጋር ምንድን ነው የሚያመለክተው? እግዚአብሔር እረኛችን ከሆነ የሚያስፈልገውን ነገር ይሰጠናል፣ የሚያስፈልገውን ነገር ያዘጋጅልናል ማለት ነው። በእግዚአብሔር እረኝነት ስር ካላችሁ ሌላው ነገር ምንድን ነው? የጠላትን ሐሳብ ይመታዋል። እንዴት አድርጎ ካለ እረኛ ሁልጊዜ ጠላት ሲመጣ፣ በጎቹን ሊነጥቅ ድብ ይሆን አንበሳ ሲመጣ ምንድን ነው የሚያደርገው? ጠንካራ እረኛ ይመታቸዋል። ዳዊት እረኛ ስለነበረ እንደውም ድቡ ሊያጠቃው ሲመጣ ጎሮሮውን አንቆ ይጥለው እንደነበረ ሁሉ እግዚአብሔርም ልጆቹን ሊያጠቃ የሚመጣውን ነገር ሁሉ ይመታቸዋል፣ ይጥላቸዋል ማለት ነው። ስለዚህ እግዚአብሔር እረኛዬ ነው ብለን ስንናገር ፉከራና ሽለላ ሳይሆን፣ ወይንም እግዚአብሔር እረኛዬ ነው ስንል ቀራርቶ ሳይሆን እግዚአብሔር እውነተኛና ትክክለኛ ጠባቂያችን ነው ማለት ነው። ስለዚህ እግዚአብሔር ይጠብቅሃል፣ እግዚአብሔር ይጠብቅሻል። እግዚአብሔር እረኛህ ነው። እግዚአብሔር እረኛሽ ነው። ክብር ለስሙ ይሁን። ተከናወኑ። በዚህ አዲስ ዓመት በሚቀጥለው ዘመን እግዚአብሔር እረኛ ስለሆነ፣ እግዚአብሔር እረኛሽ ስለሆነ የትኛውም ነገር ቢመጣ ኃላፊነቱን እሱ ይወስዳል። ዳዊት አንድ ነገር ብሏል በመዝሙሩ ውስጥ፣ እግዚአብሔር አለቴ ነው፣ መሸሸጊያዬ፣ አምባዬ ነው ብሏል። ስለዚህ እግዚአብሔር አለት ከሆነ፣ መሸሸጊያ ከሆነ የትኛውም አልፎ አይነካኝም ማለቱ ነው። ስለዚህ ዛሬ የምለው ምንድን ነው? ዳዊት እንደውም በዚህ ምዕራፍ ላይ በሞት ጥላ ውስጥ ብሄድ እንኳን አንተ ከኔ ጋር ነህ፣ ክፉን አልፈራም ብሏል። በትርና ምርኩዝ እነሱ ያጸናኑኛል፣ ይደግፉኛል፣ በአንሸራታች ቦታ ላይ ያቆሙኛል። ይሄ ማለት ከባድ ነገር፣ አደጋ ነገር ቢመጣ እንኳን ያንተ እረኝነት በትርና ምርኩዝ ሆኖ ያቆመኛል ማለት ነው። አንድ ነገር ልላችሁ እፈልጋለሁ። እግዚአብሔር እረኛህን መሆኑን በደንብ አድርገህ እወቅ፣ እወቂ። እግዚአብሔር እረኛሽ መሆኑን በደንብ ተረጂው። ከዛ በኋላ እግዚአብሔር በእረኝነቱ ጥላ ስር የሚያሰማራቸው በብዙ መንገድ ቢያልፉም አይጠፉም፣ በብዙ መንገድ ቢያልፉም አይሞቱም። ምክንያቱም የእግዚአብሔር እረኝነት አስተማማኝ ስለሆነ። እግዚአብሔር ለኢትዮጵያ እረኛዋ ነው። እግዚአብሔር ለአንተ እረኛዋ ነው፣ እረኛህ ነው። እግዚአብሔር ለቤተ ክርስቲያን እረኛ ነው። ክብር ለስሙ ይሁን። በሱ ጥላ ስር እናድራለን፣ በሱ ጥበቃ ስር እንኖራለን። ስለዚህ ክፉን አንፈራም። ጌታ ይባርካችሁ። ቻው።